በዓለም ላይ አውሮፓ ላይ መንግስት ህዝቡን ስለሚረዳ በምግብና በልብስ በምናምን ሰው ብዙም አይበላለጥም።
ነው
በትክክል።
ግን እዚህም አለ።
ከሁለተኛ ዓለም ጦርነት ወዲህ ነው እሱ ያለ ነገር ነው። እዛ ሀገር እዛ ሀገር ሳይል ትልቁ ትልቁ ቁም ነገር ለእኔ ምንድን ነው? ትልቁ ቁም ነገር ፈሪሃ አምላክ መኖር ነው። ስትነኪው እሳት ሆኖ ሊያቃጥልሽ ይችላል። ውሃ ሆኖ ሊቀዘቅዝሽ ይችላል።
Okay፣ ግን ታዲያ የሚቀጥለው ጥያቄው እንዴት ነው ሰው በራሱ መተማመን የሚችለው? ከራስሽ ብቻ ሳይሆን ማየት ከነሱ አይን፣ because ብዙ ሰው እንግዲህ ከቤት ራሱ አልለመደም። እዛ አገር ቤት እያለ ውጭ ሀገር ሲሄድ የባሰ ፍርሃት አለ እና ያው በራስ አይተማመንም ብዙ ሰው እና ይገባኛል።
እኔ እንደሚመስለኝ በመጀመሪያ ደረጃ የእግዚአብሔር ተሰጥኦ ፍጥረትም ይመስለኛል።
ነው ግን መልመድ
በመጀመሪያ ደረጃ ስጦታ ነው። ደግሞ የቤተሰብ፣ ቤተሰብ ሲባል እኔና አንቺ ብቻ ሳይሆን ሲወርድ ሲዋረድ የመጣ አያቴ፣ ቅድመ አያቴ፣ አባቴ እንደዚህ እያለ ወደ ታች የወረደ ነው የቤት አስተዳደግ። ይሄ ድፍረት
ለእኔ
አንቺ ጋር መጥተው የደረሰ አንቺ ደግሞ ከኔ ተቀብለሽ ለልጆችሽ ማድረስ አለብሽ። እንደዚህ ነው ይሄ generation እየወረደ እየወረደ የመጣ ነው እና ድፍረት ስጦታ መሰለኝ እኔ
No፣ እኔ አሁን አስራ ቤት ሆኜ እንደዚህ በራሴ አተማምንም ነበር። እሺ፣ ግን ሁሉ አስራ ቤት እንግዲህ ሁሌ confidence ብዙም የላቸውም። ግን ለእኔ የረዳኝ የፈለገ ነገር ባረግ፣ የፈለገ ነገር ብመርጥ ኑሮ ውስጥ ወይም ህይወቴ ውስጥ at least ወላጆቼ accept ያደርጋሉ የሚል ሀሳብ ነው። አይጥሉኝም። አንቺ ያልሽውን ባላረግም even የግድሽ ትቀበያለሽ። ብዙ ሰው አያረግም። ይሄ ብዙ ወላጆች አያረግም። ስለዚህ የፈለገ ብመርጥ፣ የፈለገ ትምህርት ብመርጥ ወይም ባልማርም ምን እናንተ አላችሁ ማለት ነው። ደስ ባይላችሁም ሁሌ at least የፈለግኩትን መስራት ይችላል።
እሱ ትክክል ነሽ።
ይሄ ብዙ family ውስጥ
እዛ ላይ ልጄ ቃሌን ትታ ወደ ሌላ እንትን ገብታለች እና እንደዚህ ሆነች እንደዚህ ያደረገች ብሎ መግፋት እሱ ከባድ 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 የልጆች ጸር እሱ ነው። ራሳቸው እንዳይተማመኗቸው የሚያደርጓቸው።
እና በግድ ይሄን ሁሉ በግድ ይሄን አድርጎ
በተቻለ መጠን መክሮ አስተምሮ በፍቅር ማስተማር ነው እንጂ ገብተ የገባሽበት ገደል ግቢ ማለት በፍጹም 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 አይሰራም።
ነው ግን ብዙ ብዙ ቤት እንደዚህ ይሄ ነገር አለ እና እናውቃለንም family ዎችን ስም ሳንጠራ ማለት ብዙ ሰው እናውቃለን።
ትክክል ነው።
እና I think እንደሱ ቢሆን ብቻዬን ነኝ ማለት ነው። Family accept ካላረገ የሚያስደስተኝን accept ካላረገ
የባሰ ነው እንጂ ሌላውም ደግሞ family ዋ የጠላት እያለ more ይጠላሻል። Family ዋን እንኳን የጠላች፣ family ዋ የጠላት እየተባለ ደግሞ more የባሰ እየተስፋፋ እየተስፋፋ ተስፋ እያስቆረጠ ይሄዳል። Family ው እንትን ሲያረግሽ፣ ሲደግፍሽ እና ወደ ላይ hop hop ሲያረግሽ ደግሞ ሁሉ ዘመድሽ ነው።
ነው ግን የፈለገ ሰው ቢለኝ እኔ I don't care, I don't care። እኔ ምንም ነው ማለት እዛ ላይ ማለት ብቻ
ነገሩን ነው ነገሩን በተለይ በሀገራችን በጣም ከባድ ነው፣ ከባድ ነው። ይሄ ማለት ቀላል ነገር አይደለም። ቤተሰብ ልጆች ጎን ቆሞ ልጆቻቸው እንዲደፍሩ ሞክሮ የራሳቸውን chance እንዲያገኙ አይገፋፋም። የኛ ሰው ምንድን ነው ችግሩ መሰለች? ጎረቤት ምን ይለኛል፣ ሰው ምን ይለኛል፣ እንዴት ሆኜ ከሰው ጋር እኖራለሁ እንደዚህ ሆነሽ እየተባለ ብዙ active ልጆች አንገታቸውን ደፍቶ ሳይፈልጉ የማይፈልጉትን ነገር እየሆኑ የሚኖሩ ብዙ ልጆች አሉ። Even እኔ ጓደኞቼም ብዙ አውቃቸዋለሁ።
ታዲያ እንደዚህ ነው depression፣ የ mental ችግር ከዚህ ነው የሚነሳ ብዬ ነው የማምነው።
አለ አለ እሱ
እና አውጥተው አይናገሩም፣ ግን እዛ ላይ እዛ ነው የሚጀምረው የብዙ mental ችግር።
አሁን ጎረቤት ሁሉ አንድ አይነት ኑሮ አይኖርም። ሁሉ አንዱ ከፍ አንዱ ዝቅ አለ። ይሄ ያለ ነገር ነው በዓለም ላይ።
ነው
አውሮፓ ላይ መንግስት ህዝቡን ስለሚረዳ በምግብና በልብስ በምናምን ሰው ብዙም አይበላለጥም። በትክክል ከሁለተኛ ዓለም ጦርነት ወዲህ ነው እሱም እንጂ በሌላ ዓለም ላይ ማለት ከ180% ልል ይችላለሁ፣ እንደውም 90% የሆኑት የኑሮ ልዩነቶች አሉ።
ግን እዚህም አለ።
ያንን የራሱ የሆነ ኑሮ ጎረቤቱ ሀብታም የሚያደርገውን ለማድረግ ነው የሚጣጣረው እንጂ የራሱን ኑሮ ለመኖር አይጣጣርም። የእኛ ሰው ችግሩ ትልቁ ችግር ደግሞ እዛ ላይ ነው። ጎረቤት ምን ይለኛል፣ ሰው ምን ይለኛል፣ ልጆቼ አዲስ ልብስ መልበስ አለባቸው፣ በግ አመት በዓል ሲሆን በግ መታረድ አለበት፣ ዶሮ መታረድ አለበት፣ ጎረቤትን ጠርቶ መጋበዝ አለብኝ። ሰው ሲሞት ለቅሶ፣ ራት፣ ምሳ ምናምን ሰው እየወሰደ ጎረቤትን ያስተዛዝናል በባህላችን።
ስለዚህ ለሌላ ሰው ነው የሚኖሩት ማለት ነው።
በቃ ለራሳቸው ጾማቸውን እያደሩ ጥሩ ነገር ሰርቶ ያንን ያ ቦታ ለመካፈል ለመሰለፍ ልጆቻቸውን የሚጎዱ፣ ቤተሰቦቻቸውን የሚጎዱ፣ ለአመት ያዘጋጁትን በአንድ ቀን የሚያጠፉ አሉ።
የሌላ Okay።
ለአመት የሚሆናቸውን አንድ ቀን የሚያጡ አሉ። ይሄ ማለት ጎረቤት ምን ይለኛል?
ግን እዚህም አለ፣ ሁሉ ሀገር አለ። እስከ just እዚህ እስከዛ ድረስ አይሄዱም እንጂ እዚህም ሁሉ ቦታ አለ ዓለም ውስጥ ይሄ ለሰው ለመታየት።
እሱ ነው እሱ ነው።
ግን እኔ የምለው ቤተሰብ ከደገፈሽ የፈለገ ነገር ቢሆን at least እኔ ጋር እንዴት እንደሚሰራ ልነግርሽ ነው። እኔ የፈለገ ሰው ቢለኝ እኔ I don't care፣ እኔ ምንም አይመስለኝም፣ ምንም አልላቸው። Because እኔ family አለ፣ ባለቤቴ፣ የራሴ ያው ድጋፊ አለኝ። ስለዚህ ለምንድን ነው ሰው ያለኝን care የማደርገው? ገባሽ? እሱን ማለት ነው።
ሰው ያለሽ ሰው ያለኝን ምንም እንትን አልልም ማለትም አይቻልም። ሰው ከሰው ጋር ነው የሚኖረው፣ ግን ከሚገባ በላይ መሆን የለበትም።
ነው ግን የፈለኩትን
ሰው ከሰው ጋራ መመሳሰል፣ ጎረቤትን መስሎ ጎረቤትን ማክበር፣ ከጎረቤት ጋር አብሮ አንዳንድ ተሳትፎ ማድረግ፣ family ንም እንደዚሁ accept ማድረግ፣ የተቸገረ ወገንንም መርዳትና ምን ሆንክ ብሎ አይዞ እግዚአብሔር አለ ማለት ይሄ እግዚአብሔር የፈጠረብን ስጦታ ነው።
ነው ግን እሱማ ነው።
እንደዚህ አይነቶቹ ነገሮች መጥፋት የሚችሉ ነገርም አይደሉምም፣ አይጠፉም።
ገባኝ።
በዓለም ላይም ያለ ነገር ነው። እዛ ሀገር እዛ ሀገር ሳይል ትልቁ ትልቁ ቁም ነገር ለእኔ ምንድን ነው? ትልቁ ቁም ነገር ፈሪሃ አምላክ መኖር ነው። እግዚአብሔርን መፍራት የመሰለ ገንዘብ የለም። እግዚአብሔር ሕግ ሰጥቶናል፣ ስርዓት ሰጥቶናል። ሰው ነው እምቢ ብሎ ስርዓቱን ሕጉን አፍርሶ ችግር፣ ፖለቲካ እኔ ያልኩት በስተቀር ሌላ ያለው መሆን የለበትም በሚል ነው ይኸው ስንቱ የሚረግፈው ህፃናቶች ሳይበሉ ሳይጠጡ በማያውቁት ነገር የሌላው ሰለባ እየሆኑ ያሉት ያንን ነው። ወላጅ ምክር መስማት፣ የታላቅ ምክር መስማት፣ የአዋቂ ምክር መስማት ለሰው ልጅ በጣም አስፈላጊ ነው። ሰው ከራሱ ተነስቶ ምንም ማወቅ አይችልም።
No፣ እኔ ግን ማለቴ የሚያስደስተኝን ሁሌ ማድረግ መቻል አለብኝ።
ያ የሚያስፈልግሽንም አንዳንድ አንቺ ሁሉ ነገር ያስፈልገኛል ብለሽ የምታስቢው አንዳንዴ ውስጡ የሚጎዳሽ ነገር ሊሆን ይችላል።
እና ይሄን ያው ግን ይገባኛል።
ያንን የሚያይ ወላጅሽ፣ የሚያይ ዘመድሽ፣ የሚያይ ወንድምሽ እንደዚህ ያሰብሽው ጥሩ ነበር፣ ግን እንደዚህ እንደዚህ አይነት ችግር ውስጡ አለ፣ ይህንን ተገንዘቢ፣ እኔ በዚህ በዚህ አይነት መንገድ ይሄ ነገር የሚጠቅምሽ መስሎ አይታየኝም ብሎ በሚመክር ጊዜ ማሰላሰል ጥሩ ነው።
ነው ግን አንድ ነገር ለአንቺ አልሆነም እና ለእኔ አይሆንም ማለት ምክር no,
ማሰብ አይደለም። ለእኔ አልሆነም ብሎ አይደለም ያ ሰው የሚመክርሽ፣ ለአንቺ አይሆንልሽም ነው።
oh no፣ ግን እንዴት ሰው እንዴት ያውቃል?
ለአንቺ አንቺ ያ ነገር አላየሽውም፣ ነክተሽ አላየሽውም።
No ግን
ገና ሄደሽ ልትነኪው ነው።
ያ
ስትነኪው እሳት ሆኖ ሊያቃጥልሽ ይችላል፣ ውሃ ሆኖ ሊቀዘቅዝሽ ይችላል። ያ አንቺ የምትነኪው ነገር አታውቂውም። ግን በልኩ ከሆነ፣ በልኩ በስነ ስርዓቱ ያ ምክርም ተቀብሎ የራስ ፍላጎትንም አዳምሮ ጥልቅ ብሎ ውስጡ መግባት ሳይሆን ቀስ እያሉ ሄዶ አይቶ የዛ ሰው ምክር ትክክል ነው አይደለም የሚል መገንዘብ በጣም አስፈላጊ ነው። ምክር በጣም አስፈላጊ ነው።
ምክር ማዳመጥ ጥሩ ነው፣ ግን ሁሌ የራስ ምርጫ ማለት ብዙ ነገር
የራስ ምርጫ ብዙ ነገር አለበት።
ብዙ ነገር በእኔ እኔም ራሴ አይቻለሁ Mom። ብዙ ሰው አታርጊ ያለኝን ያረኩኝ ለእኔ ሰራልኝ እና ሆነልኝ እና ጥሩ ቦታ ላይ ደርሻለሁ። የፈለገ ነገር ቢሆን ማዳመጥ ጥሩ ነው፣ ግን ሁሌ አስቦበት አንቺም ራስሽ እንደዚህ ነሽ Mom። አንቺም ስንት ነገር ነው የሰራሽው። ሰው አትሆኝም ያለው።
ቢሰራም ምክር እቀበላለሁ። በጣም የትልቅ ሰዎች ምክር እቀበላለሁ፣ እሰማለሁ፣ አዳምጣለሁ።
እና ታዳምጫለሽ። ትሰሚያለሽ፣ ያ ግን ምርጫሽ የራስሽ ነው።
እኔ ከሰው ጋር እንትን አልልም። ሰው ጋር
ግን የፈለገ ነገር ቢሆን የራስሽ ምርጫ ነው። አታዳምጫለሽ እና ለአንቺ የሚጠቅምሽን ለአንቺ የሚጠቅምሽን ከውስጡ ታወጫለሽ።
ብዙ ነገር አዎ፣ ብዙ ነገር የማደርገው የራሴ እንትን ነው። በትክክል።
ግን የአንቺ ምርጫ ነው።
ልክ ነው።
Eventually ሰው አለኝን ሰው ስላለሽ ብቻ አይደለም።
ምርጫዬን እሰራለሁ። ምርጫዬን። እኔ አሁን ትምህርት ቤት የቤተሰቤ ምርጫ አይደለም፣ በጉልበቴ ነው እኔ ትምህርት ቤት ገብቼ ትምህርት የተማርኩት በጉልበት ሽጉጥ።